ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። የትግራይ ወራሪ ኃይል የትርክት አሰላለፉና የአማራ ፖለቲካ፣ ጊዮን መጽሔት ቁጥር 174፣ መጋቢት 2014 ዓመተ ምህረት፣ በማርያማዊት ጌታቸው። ትህነግ በጠላትነት የፈረጀውን የአማራ ሕዝብና የኢትዮጵያን ሀገረ መንግስት ለሩብ ክፍለ ዘመን መግዛት የቻለ የትግራይ ነጻ አውጪ ድርጅት ነው። ትህነግ የመንግስትን ስልጣን ከመቆጣጠሩ በፊትም ሆነ የመንግስት ስልጣን በእጁ ካስገባ በኋላ በአስተሳሰብ የወለዳቸው ነጻ አውጪ ድርጅቶች በቀጣይ የዓላማው አስፈጻሚዎችና ተጋሪዎቹ የመሆን እድላቸው ሰፊ ነው። ከማዕከላዊ ስልጣኑ በህዝብ ቁጣና አመጽ ተባሮ መቀሌ የመሸገው ኮር ወታደራዊና የፖለቲካ elite በሀገር ወዳዱ የአፋርና የአማራ ህዝብ እንዲሁም ለዘመናት በጠበቁት ሀገረ መንግስትና የመንግስት ስርዓት ላይ ህዝባዊ ወረራ በማድረግ በህዝባችን ላይ የህልውና ፈተና ደቅኖበታል። ቁሳዊና መንፈሳዊ ስብራት አድርሰዋል። የዘር ማጥፋትና የጦር ወንጀል ፈጽሟል። ዛሬም ለዳግም ወረራ የሰው ኃይሉን፣ ሎጂስቲኩንና ትርክቱን መልሶ እያደራጀ ስለመሆኑ ምልክቶች አሉ። ትህነግ በህዝብ አመጽ ከ4 ኪሎ ቤተ መንግስት መባረሩን ተከትሎ የአማራ ህዝብ የእኩልነትና የፍትህ፣ የኢኮኖሚና የፖለቲካ ጥያቄ መልስ ያገኛል። አማራና ሀገር ጠል የሆነው ትርክት ይታረማል። በህዝባችን ላይ የሚፈጸመው ማንነትን መሰረት ያደረገ ጭፍጨፋ ይቀንሳል። ተሻጋሪ የጋራ ሀገርና መንግስት ለማንበር አስፈላጊ ቅድመ ሁኔታም እንደሆነ የሚታመንበትን የጋራ ህገ መንግስት ይቀረጻል ሊያስብል የሚያስችል ቅን ልቦና፣ የትህነግን የፖለቲካ ስብዕና የሚጸየፍ መዋቅር ይፈጠራል። የኢትዮጵያን ህዝብ አንድነትና ሀገረ መንግስት ያጸናል በሚል ተስፋ የተፈጠረ ቢሆንም የባለፉት 4 ዓመታት በተግባር ተስፋ የሚሰነቅባቸው ሆነው ተገኝተዋል ለማለት ግን አያስደፍርም። ለዚህ ተጠያቂ የሚሆኑ ዝርዝር ሁኔታዎች ቢኖሩም ከትህነግ ማህበራዊ መሰረት የሚሻገር በመንግስት ውስጥና ውጪ ለትህነግና ለትርክቱ ተገዢ የሆኑ የፖለቲካ ልሂቃንና መዋቅር መኖር የአማራን ትግል መራርና ዘርፈ ብዙ ያደርገዋል። የአማራን political ኢኮኖሚና የውጭ ግንኙነት የሚበይኑ ልዕለ ሀያል ሀገራት ፍላጎታቸውን ለማስፈጸም የሚገለገሉባቸው ዓለም አቀፍ ተቋማት በቀጣዩ ሀገራዊ ፖለቲካ ውስጥ ህልው ሆኖ አፍራሽ ሚናውን እንዲጫወት የፕሮፓጋንዳ፣ የዲፕሎማሲ፣ የፖለቲካ ድጋፍ በመስጠት ትህነግን ዳግም ከፖለቲካ ሞት ታድገውታል። በሌላ መልኩ በኢትዮጵያ መንግስትና ህዝብ ላይ ያልተገባ ጫና በመፍጠር ጦርነቱን ተረጋግቶ እንዳይመራ በማድረግ የአፍራሽነት ሚና ተጫውተዋል። ትህነግ መዋቅራዊና ፖለቲካዊ ሞት ከመሞቱ በፊት ጦርነቱ ዋነኛ ዓላማውን ሳያሳካ በድርድር እንዲቋጭ የሚያደርጉት ጎታና ዛቻ ለጊዜው አልሰራም ለማለት ባንደፍርም ለመተማመኛ የሚሆን ጊዜና ተጨማሪ ስፍረት የሚሆን ፖለቲካዊ ሁኔታ ያስፈልጋል። የትኛውም ጦርነትና የውስጥ ግጭት የሚቋጨው በድርድርና በአካታች ሀገራዊ ምክክር እንደሆነ ይታመናል። ነገር ግን የትግራይ ወራሪ ኃይል የፖለቲካና የወታደራዊ ኮር አመራር በምን ያህል መጠን ከጥቅም ውጭ ሆኗል የሚለው መልስ የሚሻ መሰረታዊ ጥያቄ ነው። በሀገራዊ ድርድርና ምክክር ስም ወደ ጠረጴዛ የሚቀርበው የአማራ ህዝብ ለዘመናት ተጋድሎ ያደረገባቸውና ጠብቆ ያቆያቸው የማንነትና የወሰን፣ የባህልና ቋንቋ፣ የሀገራዊ ምልክቶች፣ የታሪክና የትርክት፣ ተመጣጣኝ ፖለቲካዊ ውክልና፣ የፍትህና የእኩልነት፣ የዴሞክራሲ ጥያቄዎች እንደሚሆኑ የሚታበይ አይደለም። የአማራ ህዝብ ያለውን ለማስጠበቅ፣ የተነጠቀውንና የጎደለውን ለማግኘት በቀጣዩ በሚከፈቱ ፖለቲካዊ መድረኮች ላይ ፍላጎቱን በተደራጀ መንገድ articulate አድርጎ ፖለቲካዊ ህብረት በመፍጠር ወጀቡን መክቶ የመሻገር የውዴታ ግዴታ ይኖርበታል። የአማራ ህዝብና የአማራ ፖለቲካ አሁን ያለበትን የህልውና ስጋት ካለፈበት መከራና ወቅቱ ከሚፈልገው ሀገራዊ የፖለቲካ ስምሪት አንጻር የሚመጥን ዝግጅት፣ የውስጥ ህዝባዊና መዋቅራዊ አንድነት፣ የተከማቸ የፖለቲካ ኃይል አለው ለማለት አያስደፍርም። የአማራ ፖለቲካ ጉድለቶቹን በፍጥነት አርሞ ራሱን እንደገና ካልፈጠረ የትህነግ አስተሳሰብና የባህለ ፖለቲካ ትርክት የፍላጎቱ ማስፈጸሚያ የነበሩ ተቋማት፣ ህጎች ገዢና አዲስ ተተካይ አስተሳሰብ ሆነው ሊቀጥሉ የሚችሉበት እድል የለም ማለት አንችልም። የአማራ ፖለቲካና የሽግግር ወቅት ሚናው። ሀገረ መንግስት ከመመስረቻ አማራጮች አንዱ አመሰራረታቸው በትክክል የማይታወቁ ጥንታዊ አጼ ግዛቶች በሂደት መሰረታዊ የሀገር መንግስትን አላባዎች አሟልተው ወደ ሉዓላዊ ሀገርነት የሚሻገሩበት ሂደት ነው። ኢትዮጵያ ከውጭ ወራሪ ኃይሎች የሚሰነዘርባትን ጥቃት እየተከላከለች የነገስታቱን በነጻነት የመወሰን መብትና ሉዓላዊነት በዓለም አቀፍ ስምምነት ወደ ሀገራዊ መዋቅር ሉዓላዊነት ማሻገር ከቻሉት ግዛት አጼዎች መካከልም አንዷ ነች። በዓለም ላይ በብዙ ሀገሮች ከሁለተኛው የዓለም ጦርነት በኋላ በህግ ያልተገደበ የፍጹም ዘውዳዊ መንግስት ስልጣንን የመቀየር እንቅስቃሴ እየተጠናከረ በመምጣቱ በርካታ ሀገራት የአስተዳደር ስርዓታቸውን ቀስ በቀስ ወደ ዲሞክራሲያዊ ዘውዳዊ አስተዳደር መለወጥ ችለዋል። በተመሳሳይ አስገዳጅ ዓለም አቀፋዊ ሁኔታ ውስጥ የወደቀው የአጼ ኃይለሥላሴ መንግስት በንጉሰ ነገስቱና ደጋፊዎቻቸው የንጉሱን ክብር ዙፋን ሳይነካ መለስተኛና ስር ነቀል ለውጥን በሚያቀነቅኑ ሶስት ተዋንያን ፍላጎት የተወጠረ ነበር። የዘውዳዊ መንግስቱ ከፍተኛ አመራር የነበሩ ዓለም አቀፋዊና ሀገራዊ የውስጥ ሁኔታን ተንትነው ቀጣዩ አደጋ የታያቸው የዚያ ዘመን አማራዎች የአባቶቻቸውን ዙፋን በዘውዳዊ የዲሞክራሲያዊ ስርዓት ለማሻገር የሚያስችላቸውን ምክረ ሀሳብ አቅርበው ነበር። በሌላ መልኩ የብሔርና የመደብ ጭቆና የሚያቀነቅነው ወጣት የሀገር ሀገሪቱ ችግር የሚቀረፈው በስር ነቀል ለውጥ ነው የሚለውን ንቅናቄ እየገፋበት መጣ። በንጉሰ ነገስቱና በዘውዳዊ ዲሞክራሲያዊ ስርዓት አቀንቃኙ መካከል የተፈጠረው ክፍተትና መጓተት የሀገራችን ቀጣይ ዕጣ ፈንታ ስር ነቀል ለውጥ በሚያቀነቅነው ተማሪና የበታች ወታደራዊ ማዕረግተኛ በሆነው የደቡብና የሰሜን ብሔርተኛ መዳፍ ላይ እንዲወድቅ አደረገው። ፋሺስት ኢጣሊያን ለዳግም ወረራ የሀገራችንን ሉዓላዊ ድንበር ጥሶ ከመግባቱ ቀደም ብሎ የኢትዮጵያ ሕዝብ በሃይማኖት፣ በቋንቋና የብሔር ብዝሃነትን ለራሱ በሚጠቅም መልኩ በጦርነቱ ሂደት እንዴት እንደሚጠቀምበት ቅድመ ዝግጅት አድርጓል። የማዕከላዊ መንግስቱን የማህበረ ፖለቲካ ውቅር እንዲፍረከረክ፣ በውጤቱም ህዝባችን አንድ የጋራ መሰባሰቢያ እንዳይኖረው በማድረግ በጦርነቱ ውጤት ላይ የበላይነት ለመውሰድ በማሰብ የአማራን ህዝብ ነጥሎ መምታት እንዲቻለው በሌሎች ወንድሞቹ ዘንድ እንደ ጠላት እንዲታይ ሰርቷል። በተለይም በደቡብ፣ በደቡብ ምዕራብና በምስራቅ የሀገራችን ክፍሎች የአማራን ህዝብ የሚያጥላሉና በጨቋኝነት የሚፈርጁ በራሪ ወረቀቶችን ወደ ህዝቡ ይበትን ነበር። የታህሳሱን ግርግር መሻገር የቻለው ዘውዳዊ መንግስት በተማሪዎቹ ቀጣይነት ያለው አመፅና በታችኛው ወታደራዊ ማዕረግተኛ ጥምረት የአባቶቻችን ዘውድ ከክብሩ በታች ወደቀ። የበታች ወታደራዊ ማዕረግተኛውን እጁን ይዘው ማርክሲስት ሌኒኒስት ያስተማሩት የደቡብ ብሔርተኞች የሚስዮናውያንንና የፋሺስት ጣሊያንን ጸረ አማራ ትርክት ገቢራዊ ለማድረግ ጊዜ አልወሰደባቸውም። ለወታደራዊ መንግስቱ ሶሻሊስታዊ ምክረ ሀሳብና የ political ድጋፍ ሲሰጡ የምናውቃቸው መኢሶንና ኢጫት ጠባብ የብሔር ፖለቲካ ፍላጎታቸውን በሌሎች ዘንድ ከመጫን ባለፈ የጸረ አማራ ትግል መሪዎችም ነበሩ። መንግስቱ ኃይለማርያም በዘመነ ስልጣኑ የወሰዳቸው እርምጃዎች ከሚከተለው የፖለቲካ አስተሳሰብ ብቻ የሚመነጩ ብቻ ነበሩ ለማለት አይቻልም። የአማራ ህዝብ ከጠባብ የፖለቲካ ፍላጎትና ስብዕና የተሻገረ በመሆኑ ሁሉን አቀፍ ጥቅሙንና ፍላጎቱን ለሀገራዊ መዋቅርና ለመሪዎቹ አሳልፎ የመስጠት፣ የመንግስታዊ መዋቅሩን የመሪዎች ፈቃድ እስኪሆን ድረስ የመጠበቅ ልማድ አለው። ይህ ልማድ በሀገራችን የስርዓትና የገዢ ሽግግር በተደረገባቸው ጊዜያት ሁሉ የአማራን ህዝብ ተሻጋሪ ዋጋ አስከፍሎታል። የመንግስት ስልጣንና መዋቅሩ ከዘውዳዊ ስርዓቱ ወደ ወታደሩ፣ ከወታደሩ ወደ ትህነግ፣ ከትህነግ ወደ ብልጽግና በተሻገረባቸው አጋጣሚዎች የአማራ ህዝብና ፖለቲካ በሚገባው ልክ ከኬኩ ባለድርሻ አልነበረም። የአማራ ህዝብ የደርግ መንግስት ለመጣል በተደረገው የትጥቅ ትግል ከፍተኛ የሆነ መስዋዕትነት የከፈለ ቢሆንም እንደ አዲስ በሚተከለው ስርዓት ውስጥ የፖለቲካ ፍላጎቱንና የሀገራዊ ትርክቱን ሚዛን አስጠብቆ በሽግግር ሂደት አሸናፊ ሆኖ መውጣት ባለመቻሉ በትህነግ ብልጫ ተወስዶበት ህዝባችን ለሩብ ክፍለ ዘመን ዋጋ እንዲከፍል ተደርጓል። በተመሳሳይ ትህነግን ከአራት ኪሎ ቤተ መንግስት ለመገርሰስ በተደረገው እልህ አስጨራሽ ትግል የአንበሳውን ድርሻ የሚወስድ ቢሆንም ከድል ማግስት የሽግግሩ ሂደት በሌሎች ብቸኛ ፍላጎት እንዲቃኝ እድል ሰጥቷል። የአማራ ፖለቲካና የአማራ ህዝብ በኢትዮጵያ ፖለቲካ ውስጥ የገጠመው ሁሉን አቀፍ ችግር የሚመነጨውም ከሽግግር ዘመን የሚና ዝንፈት ነው ማለት እንችላለን። በአጠቃላይ የአማራ ፖለቲካ የክፍለ ዘመኑ ቁልፍ ችግር የሽግግር ወቅት የፖለቲካ ሚዛን መዛባት እንደሆነ ከባለፉት ታሪካዊ አጋጣሚዎች መረዳት ይቻላል። የአማራ ፖለቲካ በደቡብ ፖለቲካ ላይ ተጽዕኖን ጠብቆ መቀጠል አለመቻሉ እንደ ቀላል የሚታይ ተግዳሮት አይደለም። በሌላ መልኩ የአማራ ወይም የማዕከሉ ፖለቲካ በኦሮሞና በትግራይ የፖለቲካ ፍላጎትና ትርክት መካከል በሽግግር ወቅት የራሱን የፖለቲካ ሚዛን የማስጠበቅ ሚናው ዥዋዥዌ የበዛበት፣ ወጥነት የሚጎድለው በመሆኑ የአፈንጋጭ የፖለቲካ ባህል ሰለባ የሆነም ይመስለናል። ሀገረ መንግስቱን እና የአማራን ህዝብ በተመለከተ ከእያንዳንዱ ማህበረሰብ ጀርባ የሚመነዘረው የታሪክ አረዳድና ተቃርኖ በሂደት በታሪክ ያተረጓጎም ልዩነት የሚያዋልደው ቢሆንም እንዲህ አይነቱ ስር የሰደደ ቅራኔ በሚፈጥረው የእርስ በርስ ግጭት የእርምት እርምጃ የሚወስድ አስፈላጊ ሆኖ ሲገኝም ዘላቂ መፍትሄ ማመላከት የሚችል የአማራ የልሂቃን ስብስብ አለመኖር ሌላኛው የሽግግር ዘመን ተደራቢ ችግር ነው። የአማራና የማዕከል ፖለቲካው ዕጣ ፈንታ። የአማራ ህዝብ ታሪክ የሀገረ መንግስቱ ታሪክ ነው። ብዙ ጸሐፍት የአማራን ህዝብ ታሪክ ከኢትዮጵያ ህዝብ ታሪክ ነጥሎ ለመውሰድ አዳጋች ነው የሚሉትም ከዚህ በመነጨ ነው። የአማራ ፖለቲካ የሀገረ መንግስቱ ተቋማትና የመንግስት ስርዓቱ ጥገኛ የመሆኑ ምስጢር ከዚህ የተለየም አይደለም። የፖለቲካ ባህሉም የትናንቷ የአባቶቹን ኢትዮጵያ ታሪክ፣ ቋንቋ፣ ሀገራዊ ምልክት፣ ታላቅነት፣ ዓላማ፣ ተቋማትና ሉዓላዊነት ጠብቆ ለማሻገር ካለው ፍላጎት ጋር የተቆራኘ ነው። የአማራ ፖለቲካ የማዕከል ፖለቲካው ነፍስና ስጋ ነው ማለትም እንችላለን። በኢትዮጵያ ፖለቲካ ውስጥ አፈንጋጭ የዳር ሀገርና የማዕከል የፖለቲካ ባህል ውቅር ያላቸው በዓላማና በመሰረተ ምክንያት የሚጻረሩ ኃይሎች አሉ። የሀገረ መንግስቱን አመሰራረትና የስልጣን ድልድል መሰረት አድርጎ የኢትዮጵያ መንግስት ስርዓት ሁለት መሰረታዊ ስንጥቆች እንዳሉት ብዙዎች ይስማማሉ። በኢትዮጵያ መዋቅራዊ ቅራኔ በሀገረ መንግስቱ ማዕከላዊ አካልና በዳር ሀገሩ ህዝብ center and periphery መካከል እየጎለበተ መጥቷል። በሀገር ምስረታና ግንባታ ሂደት ላይ የመሪነት ሚና እንዳይኖረው ተደርገናል። የባህልና የቋንቋ፣ የብሔርና የሃይማኖት ጭቆና ደርሶብናል። ቅድመ ሀገረ መንግስት ምስረታ የነበረንን የአስተዳደር ነጻነት ተገፈናል የሚሉ የብሔር ጭቆናና የቅኝ ግዛት ትርክት የሚያቀነቅኑ በከፊል የደቡብ ክልል፣ የኦሮሞ፣ የትግራይና የሶማሌ ልሂቃኖችን የሚያካትት የዳር ሀገር ባህለ ፖለቲካ ነው። በሀገረ መንግስት ምስረታ ሂደት የተፈጠሩ ችግሮችና ጥፋቶች የሀገረ መንግስቱ የታሪክ አካልና ሀገር ለማቆም የተከፈለ ዋጋ ነው። በሀገረ መንግስት ምስረታና ግንባታ ሂደት ሚና በልክ ተጫውተናል። የሀገሪቱ ብሔራዊ መልክ እና ምልክት ጋር መንፈሳዊ ቁርኝት አለን። ሉዓላዊነቷን የጠበቀች ሀገር ለትውልድ በማሻገር ረገድ የራሳችንን አበርክቶ አድርገናል። ሀገራችን አሁን የገጠማት ችግር ዲሞክራሲያዊ ስርዓትን በማስፈን ይፈታል ብለው የሚያምኑ የአማራ፣ የጉራጌ፣ የአፋር የከተማ ነዋሪዎች አብዛኛው የደቡብ ክልል ህዝብ የሚያራምደው ሌላ የፖለቲካ ባህል አለ። የኢትዮጵያ ሶማሌ በዚህ ማዕቀፍ ሊሰፍር የሚችል የፖለቲካ ባህል እያዳበረና በማዕከል ፖለቲካ ውስጥ የራሱ ሚና ለመወጣት በፖለቲካ የባህል ለውጥ ውስጥ እያለፈ ያለ መዋቅር ይመስለኛል። ነገር ግን የአጎራባች ክልልና የፖለቲካ መዋቅር ፍላጎትና የታሪክ አረዳድ ተጽዕኖ አያደርግበትም ማለት አይቻልም። ከውስጥ በሚፈጠር አንጃ እድገቱ ተገትቶ ወደ ለመደው የፖለቲካ ባህል ሊመለስ ከሚችልበት ፈታኝ አደጋ ነጻም አይደለም። የቤኒሻንጉል ክልል ከአማራ የፖለቲካ ባህል የራቀ ነው ማለት አንችልም። የአማራ ህዝብ፣ የአማራ ክልል መንግስት፣ የማህበራዊ ሚዲያ አንቂና የፖለቲካ ፓርቲዎች በቤኒሻንጉሉ ክልል የሚኖረውን ግንኙነትና ቀጣይ አተያይ እንደገና የሚገመግምበት ጊዜው አሁን ይመስለኛል። ከኛ በኩል በተፈጠረ የአያያዝ ችግርና ቀውስን በቅጡ ማስተዳደር አለመቻል ሌላ ፍላጎት ያለው የፖለቲካ ኃይል አካባቢው ላይ ማህበራዊ መሰረት እንዲኖረው፣ በክልላዊ መስተዳድር ውስጥ ፍላጎቱን ማገልገል የሚፈልጉ ግለሰቦችና ቡድኖች እንዲፈጠሩ ምክንያት ሆኗል ብዬ አምናለሁ። ይህ ቀጠና ሙሉ በሙሉ ከአማራ እይታ እንዳይሰወርና በጠላት እጅ እንዳይወድቅ የተፈጠሩ ስጋቶችን መቅረፍ የሚቻልበትን መዋቅራዊ ተግባቦት ማሳለጥን ይጠይቃል። የአማራ ህዝብ በብሔር የፖለቲካ ስርዓት ውስጥ ከቋንቋ የሚሻገር፣ ከሌሎች ወንድሞቹ ጋር አብሮ የሚያቆመው፣ ለትብብር የተመቸ ተሻጋሪ የፖለቲካ ስብዕና ያለው ህዝብ በመሆኑ እንደ መልካም እድል ነው። በሀገራዊ የፖለቲካ የትግል መድረክ አሸናፊ የሚያደርገው የፖለቲካ ካፒታልና ማህበራዊ መሰረት ያለው ቢሆንም ነገር ግን ይህን ኃይል አሰባስቦና አደራጅቶ መምራት አልተቻለውም። በሌላ መልኩ አፈንጋጭ የዳር ሀገር ፖለቲካ የሚያራምዱ ቡድኖች ትህነግና ኦህዴድ ሀገር ለማፍረስና በመንግስት ስርዓት ውስጥ ያልተገባ ድርሻ ለመውሰድ የፖለቲካ ባህል መሰሎቻቸውን በማሰባሰብ አሸናፊ ሆኖ ለመውጣት በተግባር እየሰሩ ነው። በባለፉት 4 ዓመታት የኢትዮጵያን የቀደመ የፖለቲካ ባህል የትርክት አሰላለፍ በሴምና በኩሽ በመከለስ ሀገራዊ የፖለቲካ ማዕቀፉን በትኖ ለመሰልቀጥ የተሄደበት ርቀት ምንም ውጤት አላመጣላቸውም ማለት አይቻልም። የኦሮሞን ፖለቲካ በመንግስትና ከመንግስት ውጭ ያደራጀውን ቡድን በመጠቀም በተለይም የደቡብ ብሔር ብሔረሰቦች ላይ የደህንነት ስጋት በመደቀን ደርሶ የሚከላከልላቸውና ድጋፍ የሚሰጣቸው ከእርሱ የተለየ አቅም ያለው ኃይል እንደሌለ በማሳየት በኢትዮጵያዊነትና በመዋቅሩ ተስፋ እንዲቆርጡ በማድረግ አሸማቆ ለፖለቲካ አስተሳሰቡ እንዲገብሩ እያደረገ ነው። በሂደት ህልውናቸውን አጥፎ የሚቀልጡበትን ቅድመ ሁኔታ እንዲያሟሉ እየሰራ እንደሆነ የሚያመላክቱ ገቢራዊ እንቅስቃሴዎችም አሉ። የደቡብ ክልላዊ መንግስት አስተዳደር መፈራረስ ከደረቅ የህዝብ ጥያቄ ጋር ብቻ የተቆራኘ ነው ብሎ ለመደምደም የፖለቲካ መሀይም መሆንን ይጠይቃል። የደቡብ ክልላዊ መንግስት መዋቅር መፈራረስ የብሔር የፖለቲካ መድረክ የኢትዮጵያ ሀገረ መንግስት መበታተን prototype ነው ማለት እንችላለን። የኢትዮጵያ የምጣኔ ሀብት ድቀት፣ የሰላም እጦትና የውስጥ አለመረጋጋት፣ የአፍራሽ ትርክቶች መበራከት ዋነኛ ምክንያት አገራዊ ስንጥቆችን በተገቢው ጊዜ መጠገን አለመቻሉ ይመስለኛል። በኢትዮጵያ ግዛታዊ አንድነት ላይ ፈተና የሚደቅነው ከእነኚህ ሁለቱ ስንጥቅ መስመሮች የሚመነጭ ስለመሆኑ ማሳያ መዘርዘር አያስፈልግም። በውስጥና በውጭ ኃይሎች ፍላጎት ከአንዱ ጫፍ ወደ ሌላኛው ጫፍ የምትላጋ ጥርስ የገባች ሀገር መሆኗ በአጋጣሚ የተፈጠረም አይደለም። ስለሆነም የአማራ ፖለቲካ ከተጫነው አዚም ተላቆ የውስጥ አንድነቱን አጠናክሮ ግልጽ በሆነ የፖለቲካ ግብ ራሱን እንደገና አደራጅቶ በተወሰነ ደረጃ ከተቸነከረ የታሪክና የፖለቲካ ቋሚ አረዳዱ ተሻግሮ የኢትዮጵያንና የአማራን የፖለቲካ ትንሣኤ ተስፋ በማድረግ ለሚጠባበቁ ህዝቦች መድረስ መቻል አለበት። የአማራ ህዝብ የራሱን ጭፍጨፋ፣ ስደት፣ መፈናቀል፣ ከሀገራዊ ጉዳይ መገፋትና ባይተዋር መሆን በማስቆም ያለውን ጉልበት ለወዳጅም ሆነ ለጠላቱ ማሳየት ካልቻለ፣ የራሱን ጥቅም ማስከበር የተሳነውና የአማራን ህዝብ ጭፍጨፋ ማስቆም ያልቻለ የፖለቲካ ኃይል ለእኛ ሊሆን አይችልም በሚል መደምደሚያ ወደ አፈንጋጩ የዳር ሀገር ፖለቲካ አሰላለፍ ውስጥ ሊገቡ የሚችሉ ብዙ ናቸው። የአማራ የፖለቲካና ኢኮኖሚ ልሂቃን፣ ሽማግሌዎችና የሃይማኖት አባቶች የፖለቲካ ዓላማ ያነገበ፣ ሀገራችን የገጠማትን ችግር ግንዛቤ ውስጥ ያስገባ ግንኙነት መመስረት አለባቸው። የአማራ ዳያስፖራ በሚኖርበት ቀጠና ይህን ግንኙነት የሚያዳብር ሚና መጫወት ይገባዋል። በቀጣይ በሚኖሩ አገራዊ መድረኮች የኢትዮጵያ ህዝብ የፖለቲካ ባህልና አስተሳሰብ አሸናፊ ሆኖ እንዲወጣ የአማራን ልሂቅ ስጋትና ተስፋ ከሚጋሩ ልሂቃኖች ጋር ህብረት ፈጥሮ መታገል አለበት። የአማራ ህዝብና ልሂቃኑ የኢትዮጵያን የማዕከል ፖለቲካ የመታደግ ታሪካዊ ግዴታ እንዳለባቸው ማሳሰብ የሚገባውም ለዚህ ነው። የፖለቲካ ታሪካችን እና ቋሚ ብያኔ የሚሻው ጉዳይ። የአንድ ሉዓላዊ ሀገር ፖለቲካ በቅድመ ሁኔታ ዲሞክራሲን ያማከለና የሰለጠነ ነው ብሎ ለማሰብ በቅድመ ሁኔታ ጠንካራ ሀገረ መንግስት፣ የህግ የበላይነት፣ ምጣኔ ሀብታዊ ልማት፣ አዲስ ማህበራዊ ንቅናቄና የማህበረሰብ መዋቅር ለውጥ፣ ብሔራዊ መግባባት፣ ዜጎች የሚጋሩት ሀገራዊ ራዕይና የሀገረ መንግስት ትርክት በመፍጠር በጠባብ ጎዳና ማለፍ ይጠበቅበታል። በመንግስት መዋቅርና በማህበረሰቡ መካከል ተመጣጣኝና አዎንታዊ ፉክክር መኖር አለበት። የኢትዮጵያ ሀገረ መንግስት ግንባታ ሂደት መደናቀፍ፣ የማህበራዊ ኢኮኖሚው መሰረተ ባህሪ ተቸካይ መሆን፣ ዜጎችን ያማከለ የመንግስት ቢሮክራሲ አለመኖር፣ የጋራ ሀገራዊ ትረክና ሀገራዊ መግባባት አለመፈጠር፣ መንግስት በማህበረሰብ ላይ ባለው ያልተመጣጠነ የኃይል የበላይነትና መሰል ምክንያቶች ጠንካራ ሀገረ መንግስት፣ የዲሞክራሲ ባህል መገንባት አልተቻለንም። የብሔር ግንባታ ወይም nation building ከሀገር ምስረታ ቀጥሎ የሚመጣ የዘመናዊ ትምህርት ስርዓትና የመሰረተ ልማት ግንባታን በማሳለጡ ወይም ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ልማትን እውን በማድረግ፣ ዴሞክራሲና የህግ የበላይነትን በማስፈን፣ የጋራ ትርክት rhetoric or myth እና የቋንቋ ፖሊሲ በመቅረጽ፣ የጋራ ብሔራዊ ምልክትን በመፍጠር ከገዢ ስርዓትና ቡድኖች ይልቅ ዜጎች ለሀገረ መንግስቱ ጠበቃ እንዲሆኑ የሚሰራበት የተራዘመ ሂደት ነው። የብሔር ግንባታ ዋነኛ ተልዕኮ በሀገረ መንግስት ምስረታ ወቅት የተፈጠሩ ስህተቶች በሂደት በሀገረ መንግስቱ ላይ የህልውና አደጋ እንዳይደቅኑ ማስቻል ነው። ገዢዎችና ስርዓታቸው በተከተለው የተሳሳተ አይዲዮሎጂና የፖሊሲ ማዕቀፍ የኢትዮጵያ የብሔር ግንባታ ሂደት በሀገር ምስረታ ጉዞ የተፈጠሩ ስንጥቆችን መሙላት ለሀገረ መንግስቱ የህልውና ስጋት እንዳይሆኑ ማድረግ አልተቻለውም። የኢትዮጵያ ሀገረ መንግስትና የመንግስት ስርዓት በቅድመ ምስረታ ዘመን ይታዩበት የነበሩ መገለጫዎችን መለያ ባህሪው ካደረገም ሰነባብቷል። የኢትዮጵያ የፖለቲካ ታሪክ በሀገረ መንግስት ምስረታ በብሔር ጭቆናና በቅኝ ግዛት ትርክት የተቃርኖ ትርጓሜ የተወጠረ ነው። አሁን አሉብን ከሚባሉት አገራዊ ችግር መውጣት የምንችለውም ዲሞክራሲያዊ ስርዓትን በማስፈን መገንጠልና ጸረ ቅኝ ግዛት ንቅናቄን እንደ አማራጭ በመጠቀም እንደሆነ ያምናሉ። ለችግራችን የምናስቀምጠው የመፍትሄ አማራጭ ሌላኛው የተቃርኖ አውድና አብሮ መኖር በምርጫቸው ውስጥ ዝናብ የሌለው ደመና ስለመሆኑ ጥሩ ማሳያ ነው። የአማራ ህዝብና የፖለቲካ ስብዕናው የሚተወነው እንዲህ አይነቱን የሚጋጭ ህልም ማዋለድ በቻለ የፖለቲካ መድረክ መሆኑን መረዳት በራሱ ጊዜ ቀጣዩን የፖለቲካ ጉዞ መዳረሻ ጠቋሚ ይሆናል ተብሎ ይታሰባል። የጸረ ቅኝ ግዛትና የመገንጠል አስተሳሰብ መዋቅራዊ ቢሮክራሲ፣ የአካልና የነፍስ መስዋዕትነትን ለመክፈል የቆረጠ የታጠቀ ኃይል፣ ኢኮኖሚና ሰፊ ማህበራዊ መሰረት፣ ጠንካራ የዲያስፖራ political ዲፕሎማሲና ልሂቅ፣ የስርዓትና የህገ መንግስት ሽፋን ያለው የፖለቲካ ፍላጎት ነው። የአማራ የፖለቲካ ልሂቃን በሀገራቸው የፖለቲካ መድረክ የሚኖራቸውን ተሳትፎ፣ ወሳኝ በሆኑ የፖለቲካ ኢኮኖሚ ጉዳዮች ላይ የሚያራምዱት አቋም፣ በዙሪያቸው የሚገኙ የፖለቲካ ኃይሎችን ፍላጎት፣ የአማራን ህዝብ ቀጣይ ዕጣ ፈንታና የማዕከላዊ መንግስቱን መዋቅራዊ ውግንና በተመለከተ አሁን ካለንበት የተለየ መሰረታዊ ለውጥ እስከሌለ ድረስ መበየን ያለባቸው በዚህ የማይለወጥ ቋሚ የፖለቲካ ታሪክ አረዳድ አንጻር መሆን ያለበት ይመስለኛል። ነገር ግን የአማራ ህዝብና ከአብራኩ የተገኘው ልሂቅ ቀጣይ የፖለቲካ ጉዞ የኢትዮጵያን ሀገረ መንግስትና የመንግስት ስርዓት ለአማራ ህዝብና ለመላው ቀሪ ህዝብ ፍትህና እኩልነትን፣ ነጻነትና ዲሞክራሲን ለማስፈን የሚያደርገውን ሙከራ የማደናቀፍ ሚና መጫወት አለበት ማለት አይደለም። የችግራችን መፍትሄ ብሔራዊ የምክክር መድረክ ዘላቂነት ያላቸው ፖለቲካዊ ግጭቶችና አለመግባባቶች ምክንያት የሆኑ አገራዊ የጋራ አጀንዳዎች ላይ ይፋዊ በሆነ መንገድ የሚደረግ ውይይት ነው። ብሔራዊ ምክክር በተለያየ የፖለቲካ አውድ ውስጥ በተሳታፊዎቹ ቁጥር ሊያሳካው በሚፈልገው ዓላማና ግብ የተለያየ ቢሆንም ብዙ መድረኮች ተደርገው አልፈዋል። በሀገራችን በቀጣይ የሚደረገው የብሔራዊ ምክክር የሀገር ቀለም፣ ምልክት፣ ስርዓትና ትርክት አጀንዳ ይሆናል። የመጨናገፉን ያህል ለጦርነት፣ ለግጭት፣ ላለመግባባት ምክንያት የሆኑ አገራዊ ጉዳዮች እንደገና የሚበየኑበትና አዲስ ማህበራዊ ውል የሚዋለድበት መድረክ የመሆን እድልም ይኖረዋል። ደረጃውና ነባራዊ ሁኔታው ቢለያይም ጦርነት ወይም ግጭት በድርድርና በምክክር እንደሚጠናቀቅ ማወቁም ገዢ ሀሳብ ነው። በዚህ ጦርነት የትህነግ ጦር አበጋዞች፣ የሰው ኃይል፣ የፖለቲካ ኮር አመራር፣ ሎጂስቲክና የመዋጋት አቅሙ በምን ደረጃ ተደምስሷል የሚለው የድርድሩን ውጤት በቅድመ ሁኔታ የሚበይን ነው። ድርድር ትህነግ ጦርነት ለማድረግ ያስቻሉት ወታደራዊ ኤሊቶችና ፖለቲካዊ አመራሮች ተደምስሰውና ጥቅል የጠላት የመዋጋት አቅም ደቆ የሚከፈት ምዕራፍ መሆን አለበት። በዚህ አውድ ውስጥ መንግስት ትግራይን በሚመለከት መደራደር ያለበት መለስተኛ ሚና ከነበራቸው የትህነግ ሰዎች፣ ከትግራይ ማህበረሰብ ተወካዮችና ቀናኢ ልሂቃን ጋር መሆን አለበት። ነገር ግን ከላይ በዝርዝር በገለጽናቸው ተጨባጭ ምክንያቶች ትህነግ ከነሙሉ አቅሙ ወደ ድርድር ሊሄድ የሚችልበት እድል ሰፊ ነው። የአማራ ህዝብ አገራዊ ምክክር መድረክም ሆነ ድርድር ፍላጎቱንና ጥቅሙን አስጠብቆ አሸናፊ ሆኖ ለመውጣት በጠንካራ መሰረት ላይ የተገነባ ህዝባዊና መዋቅራዊ የውስጥ አንድነት፣ ማህበራዊ መሰረትና ቅቡልነት ያለው አመራር፣ የተረጋጋና በህግ የሚመራ ቀጠና፣ የጋራ ዓላማና ግብ እንዲሁም ከሌሎች የፖለቲካ ኃይሎች ጋር የሚፈጠር የዓላማ አንድነት ያስፈልገዋል። ስለሆነም ከቅርብ ጊዜ ወዲህ የአማራን ህዝብ አንድነት የሚያናጉ፣ መዋቅራዊ አንድነቱ የሚፈትኑ በታኝ ድርጊቶችና አስተሳሰቦች መቋጫ እንዲያገኙ በአማራ የፖለቲካ አመራሮች፣ ማህበራዊ አንቂዎች፣ ነጋዴዎች፣ ምሁራን፣ የሲቪክ ድርጅቶች የሚሳተፉበት ውይይት መከፈት አለበት። የውይይቱ ዓላማ ከሀገራዊ ምክክሩ በፊት የአማራ ህዝብና ፖለቲካ በኢትዮጵያ የፖለቲካ መድረክ የጋራ ዓላማ፣ ግብ፣ የትግልን ቅደም ተከተል፣ ስጋት፣ ተስፋና የጋራ ፍላጎቱን በመበየን ከበባውን ሰብሮ እንዲወጣና ተፈጥሯዊ ሚናው እንዲወጣ ማስቻል ነው። ከዚህ ባለፈም አሁን ያለውን የውስጥ ችግር ሳይፈታ የሚቀጥል ከሆነ መዋቅራዊና ህዝባዊ አንድነቱን ያጣል። የውስጥ አለመረጋጋትና ስርዓት አልበኝነት ከቁጥጥር ውጭ ይሆናል። ክልሉ ተጨማሪ መገዳደልና መገፋፋት ሊያስተናግድበት የሚችልበት እድል ይሰፋል። ከአገራዊ ፖለቲካው በተለመደው የትህነግና የኦነግ መንገድ ይቀጥላል። በሂደት የአማራ ፖለቲካ ሚናውን መወጣት ባለመቻሉ አገርና ስርዓት ሊበተን የሚችልበት እድልም ሊፈጠር ይችላል። ይህ እንዳይከሰት የአማራ ህዝብና ፖለቲካ በራሱ ላይ የእርምት እርምጃ ወስዶ ወደ ውስጣዊ ውይይት መምጣት አለበት።